ውድና የተከበራችሁ የዝግጅታችን ተከታታዮች፣ ዛሬም እንደተለመደው የታሪክ ማስታወሻዎችን እየጠቃቀስን ወደ እናንተ ልናደርስ ወደናል። በዛሬው የታሪክ ማስታወሻችን ደግሞ በርካቶች አርበኞችን የምናስታውስበት ዕለትና ጊዜ ነው ብሎ መናገር ይቻላል። በታሪክ ማስታወሻዎቻችን ወደ እናንተ የአርበኞችን ታሪክ ስንዘክር ትውልድ እንዲማርበት ቀደምት አርበኞቻችንና አባቶቻችን ሕይወት መልካም ተሞክሮችና መልካም መንገዶችን እንዲከተል በማሰብ እነኚህን ታሪኮች ወደ እናንተ የተለያዩ ምንጮች እየፈላለግን ወደ እናንተ የምናደርስ ይሆናል ማለት ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የዛሬው ታሪካዊ ማስታወሻችን ወይም ደግሞ የዛሬው ታሪካዊ ትውስታችን ደግሞ ትኩረቱን የሚያደርገው የልዑል ራስ መኮንን ወልደ ሚካኤል ወይም አባ ቃኘውን የታሪክ ትውስታ ወይም ደግሞ የአርበኝነት ሕይወት ይሆናል ማለት ነው። እስከ ዝግጅታችን ፍጻሜ አሁንም አብራችሁን ቆዩ። ልዑል ራስ መኮንን ወልደ ሚካኤል ወልደ መለኮት በመንዝ አውራጃ ባንኮበር ወረዳ ውስጥ ደረፎ ማርያም በምትባል ስፍራ ግንቦት 2 ቀን 1844 ዓ.ም እንደተወለዱ ይነገራል። እናታቸው ወይዘሮ ተናኘ ወርቅ ሳህለ ስላሴ የዳግማዊ ምኒልክ አክስት ናቸው። አባታቸው ደጃዝማች ወልደ ሚካኤል ወልደ መለኮት ይባላሉ። አባታቸው ደጃዝማች ወልደ ሚካኤል እንደ ሸዋው ንጉሥ ኃይለ መለኮትና እንደ ንጉሥ ሳህለ ስላሴ ያሉ ታዋቂ አርበኛ ሲሆኑ የወግዳና የዶባ ባላባት እንደነበሩም ይነገራል። አባታቸው ደጃዝማች ወልደ ሚካኤል ልጃቸውን መኮንንን በ14 ዓመታቸው በወቅቱ የሸዋ ንጉሥ ለነበሩት ለንጉሥ ምኒልክ ወስደው አስረከቧቸው። መኮንን ወልደ ሚካኤልም ቀስ በቀስ የምኒልክ ልዩ ጓደኛ ሆኑ። የሐረር ግዛት ወደ ኢትዮጵያ ግዛት ከተካተተ በኋላ በአጎታቸው ልጅ በሆኑት በዳግማዊ ምኒልክ በ1879 ዓ.ም እንዲያስተዳድሩት ተሰጣቸው። የትግራይ ገዥ የነበሩት ራስ መንገሻ ዮሐንስ ከዳግማዊ ምኒልክ ጋር ግጭት ውስጥ በመግባታቸው የትግራይ አስተዳደርም በተጨማሪ ተሰጥቷቸው እንደነበር ይታወሳል። ልዑል ራስ መኮንን በለንደን የንጉሥ ኤድዋርድ ስምንተኛን የዘውድ ክብረ በዓል ላይም ተገኝተዋል። እግረ መንገዳቸውንም ጣሊያንን፣ ፈረንሳይን፣ ቱርክንና ጀርመንን ጎብኝተዋል። በ1898 ዓ.ም ተፈሪ መኮንን ከመወለዳቸው አስቀድሞ የተወለዱት ደጃዝማች ይልማ መኮንን የሐረር ገዥ ሆነው አባታቸውን ልዑል ራስ መኮንንን ተክተው ነበር። ይልማ መኮንን የተወለዱት ልዑል ራስ መኮንን የተፈሪ መኮንን እናት ከሆኑት ከወይዘሮ የሽማቤት አቢ ጋር ከመጋባታቸው በፊት ነበር። ራስ መኮንን በ1865 ዓመተ ምህረት አካባቢ የደጃዝማች አሊና የወይዘሮ ወለተ ጊዮርጊስ ልጅ የሆኑትን ወይዘሮ የሽመቤት አሊን አገቡ። ሐምሌ 16 ቀን 1884 ዓ.ም ተፈሪ መኮንን ተወለዱ። በኋላም የይልማ መኮንን ታናሽ ወንድም የሆኑት ተፈሪ መኮንን በተራቸው የሐረር ገዥ እንዲሆኑ ስልጣን ተሰጣቸው። የወይዘሮ የሽመቤት አሊን ህልፈት ተከትሎ በ1893 ዓ.ም ራስ መኮንን ከእቴጌ ጣይቱ ብጡል የእህት ልጅ ከሆኑት ከወይዘሮ ምንትዋብ ወሌ ጋር ለአጭር ጊዜም ቢሆን ከተጋቡ በኋላ ብዙም ሳይዘልቁ ተፋተዋል። ልዑል ራስ መኮንን አውሮፓን በጎበኙበት ወቅት በፓሪስ ውስጥ ካለው የፈረንሳይ የሹፌርነት ማሰልጠኛ ትምህርት ቤት ተምረው የመንጃ ፈቃድ ያገኙ የመጀመሪያው ኢትዮጵያዊ እንደነበሩም ታሪካቸው ይናገራል። የአምባላጌ ውጊያና የአድዋ ጦርነት። ራስ መኮንን የጦር አበጋዝ ወይም የጦር አዛዥ ሆነው ራስ ወሌ ብጡልን፣ የወሎውን ራስ ሚካኤልን፣ ራስ መንገሻ ዮሐንስን፣ ፊታውራሪ ገበየሁን፣ አቲከምን፣ ራስ አሉላን፣ ደጃዝማች ወልዴን፣ ራስ ወሌ ብጡልን፣ ራስ አሉላን፣ የወሎ ራስ ሚካኤልን፣ ደጃዝማች ወልዴን፣ ራስ መንገሻ ዮሐንስን፣ ፊታውራሪ ተክሌን፣ ፊታውራሪ ገበየሁን፣ ሊቀ መኳስ አድነውን፣ አቲከምን፣ ቀኛዝማች ታፈሰን ይዘው ወደፊት ሲጓዙ ወዲያው የፋሽስት ኢጣሊያን ወታደሮች በመሸጉበት በአምባላጌ ተራራ አጠገብ ደረሱ። ይህ የተፈጥሮ ምሽግ የሆነው አምባላጌ በኢትዮጵያ የጦር አዛዥ በሻለቃ ቶዝሌ የሚመራ ስለነበር ደም ከመፋሰሱ በፊት ስፍራውን በሰላም ለቀው እንዲወጡ የኢትዮጵያ ጦር ጠቅላይ አዛዥ ልዑል ራስ መኮንን ደብዳቤ ጻፉለት። ሻለቃ ቶዝሊ ግን ተጨማሪ የጦር መሳሪያና ወታደሮች ከተላኩለት በኋላ አልለቅም የሚል መልስ ሰጠ። ከዚህ በኋላ ራስ መኮንን ወደፊት ገፍተው ህዳር 28 ቀን 1888 ዓ.ም አምባላጌ ተራራ ጥግ ደረሱ። የቀሩትንም ራሶች ከራሳቸው ቀኝና ግራ አሰልፈው ራሳቸው እመሃል ሆነው ተራራውን ከበው ጦርነቱን ወዲያውኑ ጀመሩት። ግንባር ቀደም የጦር መሪው ጀግናው ፊት አውራሪ ገበየው የታመሙት ሕመም ሳይገታቸው ሰራዊታቸውን እየመሩ ሊታሰብ በማይችል ድፍረትና ወኔ የአምባላጌን አቀበት እየተዋጉ ወጥተው አምባላጌ ምሽግ ዘንድ ደረሱ። ስለ ምሽግም ሆነ ዘመናዊ የጦር ትምህርት የሌለው የኢትዮጵያ ሰራዊት አምባላጌ የመሸገውን የኢጣሊያ ጦር ምሽግ ድረስ እየሄደ ባለው አሮጌ ጠመንጃ የጠላትን ወታደር ይቆለው ነበር። ከ2 ሰዓት ውጊያ በኋላ የጠላት ጦር ድል ሆኖ መሸሽ ሲጀምር የኢትዮጵያ ወታደሮች እያባረሩ ሲዋጉ የፋሽስት ወታደሮች አለቃ የሆነው ሜጀር ቶሶሊ በ7 ጥይት ተመቶ ሲሞት የተረፈውም ፈርጥጦ ወደ መቀሌ መሸሽ ጀመረ። አንድ የጣሊያን የጦር አዛዥ ስለ ውጊያው ሲናገር ጦርነቱ ዋጋ ያለው አይመስለኝም፣ መድፎቻችን ያለማቋረጥ ሲተኩሱ ጠላቶቻችን ሲወድቁ ሲቆስሉና ሲሞቱ እናያለን። ግን ጠላቶቻችን ብዛታቸው ሳይቀንስ እንዳሉ ሆነው ወደፊት ይመጡብናል። እጅግ በጣም ብዙ ናቸው። ግራና ቀኝ እንደ ቀለበት ከበውናል በማለትም ጽፏል። ጣሊያኖች የሚቆስሉባቸውን ወታደሮች ወደ መቀሌ ማጓጓዝ ቀጥለዋል። የራስ አሉላ ጦርነት የተወሰነውን የጣሊያኖች ምሽግ በመቆጣጠር የጣሊያኖች ስቃይ እየበዛ ሄዶ ወደ መቀሌ የመሸሻ መንገዳቸውም ተዘጋ። ከአምባላጌ ምሽግ የጣሊያኖችን ሽሽት በተመለከተ መሐመድ የተባለው ሶማሊያዊው የጣሊያ ወታደር ሲናገር በቅሎ ጭነው ከሚጓዙ ሰዎች ጋር ተደባልቄ ስጓዝ አበሾች በጥይት ተቀበሉን። ከየድንጋዩ ኋላ አበሾች ተደብቀው ኑሮ ከላያችን ይተኩሳሉ፣ ከፊታችንም ይተኩሳሉ፣ ከጎናችንም ይተኩሳሉ። መድረሻ አሳጡን። በዚያ ላይ በቅሎዎች እየረጋገጡን ያልፋሉ። በግራና በቀኝ የእኛ ወታደሮች ሬሳና ቁስለኛ ተከምሯል። የቆሰሉት ሰዎቻችን እርዱን እርዱን እያሉ ይጮሃሉ፣ ግን የሚሰማቸው የለም። በየትኛውም ቦታ አበሾች እየተከታተሉ ያለማቋረጥ ይተኩሱብናል። የእኛ መድፍ ተኳሾች ከእኛ ጋር ሲሸሹ ሳይ ተስፋ ቆረጥኩ። በጉዞዬ ላይ አንድም የእኛን መኮንኖች አላየሁም። እኔም አንድ ቦታ ተደብቄ ራሴን አዳንኩ በማለትም ገልጾታል ማለት ነው። በዚህ አይነት የአምባላጌ ጦርነት በኢትዮጵያውያን ድል አድራጊነት ተፈጸመ። በአምባላጌው ጦርነት ራስ መኮንን ከራስ አሉላ፣ ከራስ ወሌ፣ ዋክሹም ጓንጉልና ፊታውራሪ ገበየው ጋር በአንድነት ሆነው በአካሄዱት ውጊያ የኢጣሊያን ጦር አዛዡን ሻለቃ ቶሲሊን ጨምሮ 19 የኢጣሊያን መኮንኖች፣ ሌሎች 20 የሚሆኑ የጣሊያን ባለ ሌላ ማዕረጎችና 1500 ከአካባቢው የተመለመሉ የጣሊያን ጦር ተዋጊዎች ተገድለዋል። እንዲሁም 3 መኮንኖችና 300 ከአካባቢው የተመለመሉ የጣሊያ ጦር ተዋጊዎች ቆስለዋል። 1300 የኢጣሊያ ጥቁር ወታደሮችና 20 የጦር መኮንኖች መሞታቸውን ራሳቸው ጣሊያኖቹ አምነው የተቀበሉት ነው። በሕይወት የተረፉት የጣሊያን ወታደሮች ወደ ሰሜን አቅጣጫ 35 ኪሎ ሜትር ርቀት ላይ ወደ ነበረው ከተማና መቀሌ ወደሚገኘው ምሽግ ሲሸሹ የቀሩት በየስፍራው ተበታትነዋል። ከአምባላጌ ምሽግ ከሞት የተረፈው የጣሊያ ጦር ከ15 ቀናት በኋላ መቀሌ ላይ ተሰበሰበ። ከተረፉትም መሃል አንዳንዱ ራሱ በሰይፍ የተገመሰ፣ ትከሻው የተቆረጠና በጥይት የቆሰለ ይገኝበታል። ልዑል ራስ መኮንን ከራስ አሉላ፣ ከእጁ ራስ ወሌ ብጡል የእቴጌ ጣይቱ ወንድም፣ ከዋግሹሙ ጓንጉልና ከፊታውራሪ ገበየው የዳግማዊ ምኒልክ የክብር ዘብ አዛዥ ማለት ነው። ከነሱ ጋር በመሆን አምባላጌን ምሽግ ሰብረው የሚያስደንቅ የውጊያ ጥበብ ጠላትን ድል አድርገዋል። ከአምባላጌ ጦርነት የተረፈው የኢጣሊያ ሰራዊት ወደ መቀሌ በመሸሽ በቀላሉ የማይበገር ጠላት ምሽግ ሰርቶ ታጎረ። ራስ መኮንን ከአጋሮቻቸው ጋር ሆነው ወደፊት እየገፉ መቀሌ ምሽግ ደረሱ። ወዲያውኑ የመቀሌን ምሽግ ከበው በውጊያ እያጣደፉ እጁን እንዲሰጥ ቢላክበትም እጄን አልሰጥም በማለቱ ራስ መኮንን ወደ ምሽጉ ተጠግተው ውጊያውን አፋፋሙት። ኢትዮጵያውያን በጀግንነት ቢዋጉም ምሽጉ በጣም የተደራጀ ስለነበር ጦርነቱ ጊዜ ወሰደ። በዚህ መሃል በእቴጌ ጣይቱ ብልሃት የጣሊያኖቹ የመጠጥ ውሃ ጉድጓድ እንዲያዝ ስላደረጉ የጣሊያን ወታደሮች ጦርነቱን መቋቋም ስላልቻሉና ብዙ ሰው ስላለቀባቸው ምሽጉን ለመልቀቅ ፈቃደኛ ስለሆኑ ዳግማዊ አጼ ምኒልክም ለቅቄ እሄዳለሁ ካለ ይሂድ እንጂ አትንኩት ብለው ትእዛዝ ሰጡ። የኢትዮጵያ ወታደሮችም ብዙ መሳሪያዎችንና መድፎችን ለመማረክ ቻሉ ማለት ነው። ልዑል ራስ መኮንን ከዳግማዊ ምኒልክ በተሰጣቸው የጦር አሰላለፍ መሰረት የአድዋ ከተማን ከተቆጣጠሩ በኋላ የመጨረሻው የአድዋ ጦርነት ሲጀመር ከራስ መንገሻ ዮሐንስ፣ ከወሎው ንጉስ ሚካኤል፣ ከራስ ወሌ ብጡልና ከዋግሹሙ ጓንጉል ጋር በመሆን ቁጥሩ 18,000 የሚጠጋውን ተዋጊ ጦር ይዘው ጉሶሶ በተሰኘው ተራራ ላይ አሰፈሩ። ወታደሮቻቸውን በግማሽ ጨረቃ ቅርጽ በማሰለፍ የአልቤርቶኒንና የዳቦር ሜዳን ጦር እንዳይገናኝ ቆርጠውና ከበው በመዋጋት በጠላት ላይ ከፍተኛ ጉዳት በማድረስ ለአድዋ ድል መገኘት ከፍተኛ የጀግንነት ስራ ሰርተው ከዳግማዊ ምኒልክ ጋር ወደ አዲስ አበባ የተመለሱ እውቅ የጦር መሪ ነበሩ ማለት ነው። ሐረር ከተማ ውስጥ በልዑል ራስ መኮንን አደባባይ እንዲቆም የተደረገው የልዑል ራስ መኮንን የነሐሴ ሐውልት የተሰራው በታዋቂው ሰዓሊ ሜትር አርቲስት አፈወርቅ ተክሌ የስዕል ንድፍ አዋጭነትና በሁለት እውቅ የክሩሻ የቅርጻ ቅርጽ ባለሙያዎች አማካኝነት ሲሆን ሐውልቱ በስፍራው የቆመው በ1951 ዓ.ም እንደነበር ይነገራል። ሆኖም የልዑል ራስ መኮንን የነሐሴ ሐውልት በሰኔ ወር 2012 ዓ.ም በአካባቢው ወጣቶች በተፈጠረው ረብሻና ሁከት ምክንያት ጥቂት ግለሰቦች በቡድን ተሰብስበው ሐውልቱን አፍርሰው ከቦታው ማንሳታቸው እጅግ አሳዛኝ ተግባር እንደነበርም ማስታወስ ያስፈልጋል። የልዑል ራስ መኮንን ህልፈተ ሕይወትን ስንመለከት ልዑል ራስ መኮንን ባደረባቸው ድንገተኛ ሕመም ምክንያት በተወለዱ በ53 ዓመታቸው ከዚህ ዓለም በሞት እንደተለዩ ይነገራል። ልዑል ራስ መኮንን በተፈጥሮ የታደሉ ዲፕሎማሲያዊ ስብዕና የነበራቸው ብልህ ሰው እንደነበሩም የታሪክ ምስክርነታቸው ያሳያል። በደራሲ ጳውሎስ ኞኞ የተከተበው አጤ ምኒልክ የኢትዮጵያ ታሪክ ከ1847 እስከ 1983 በፕሮፌሰር ባህሩ ዘውዴ ደራሲነት የኢትዮጵያ ታሪክ ከ1847 እስከ 1983 የሚለውን በምንጭነት ተጠቅመናል። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።